ወደ ቀጣዩ ዝግጅታችን እንሻገራለን። ወደ ቀጣዩ ዝግጅታችን ስንሸጋገር እንተዋወቃለን ወይ በሀና ዮሐንስ አቅራቢነት የሚቀርበው ዝግጅት ነው የምንከታተለው። አብረው እንዲከታተሉ ጋብዥልኝ እስኪ አንቺ።
አዎ፣ የምንዝናናበት ነው፣ ያው የምንጠያየቅበት ነው። እኛም በየቤታችን ተጠያየቁበት፣ እናንተም አብራችሁን ቆዩ።
ሰላም ጤና ይስጥልኝ። እንዴት ዋላችሁ? እንዴት አመሻችሁ? እንዴት ሰነበታችሁ? ውድ ተመልካቾቼ ዛሬ እሑድ ነው። እሑድን በዚህ ሰዓት ልንስቅ፣ ልንጨዋወት፣ እንተዋወቃለን ወይ ልንባባል፣ እኔም እንግዶቼም ዝግጅታችንን ጨርሰናል። እኔ ልጠይቅ፣ ተወዳዳሪዎች ሊመልሱ ሊሸለሙ፣ እርስዎም ይደውሉ፣ ይመዝገቡ። የምንስቅበትን ቀነ ቀጠሮ እንያዝ፣ እንተዋወቃለን ወይ እንባባል። አብራችሁን ቆዩ። እንግዶቼ እንኳን በሰላም መጣችሁ። ከየት ነው? ማን ልበል?
ማርሸት ከቃሊቲ።
ማርሸት ስለመጣችሁ በጣም ደስ ብሎኛል።
ገላና።
ኤልሳቤት ከድሬዳዋ።
ኤልሳቤት ከድሬዳዋ። Wow፣ ከድሬ።
ነዋይ ከድሬዳዋ።
ነዋይ ከድሬዳዋ። ድሬ እንዴት ነች?
አሪፍ ነች።
አሪፍ።
የድሬ ተወዳዳሪ የመጀመሪያ እናንተ ናችሁ። በጣም ደስ ብሎኛል ስለመጣችሁ ኤልሴ፣ በጣም ነው የማመሰግነው።
ወርቄ ከቃሊቲ።
ወርቄ ኦ ቃሊቲ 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 ድሬ።
አሸናፊ ከቃሊቲ።
አሸናፊ ከቃሊቲ ስለመጣችሁ በጣም ነው የማመሰግነው። እስቲ ውሃ ተጋበዙልኝ። Cheers ብያለሁ ስለመጣችሁ። ውድድሬ ህጎች አሉት። ዛሬ ህግ ብንቀይርስ? በመጀመሪያ ዙር ሚስት ነበር የምትወጣ አይደለ? ባሎችን እናስወጣና ሚስቶች የተወሰነ ደቂቃ ከኔ ጋር ትቆያላችሁ። የቦነስ ጥያቄ ባሎች የሚመልሱ አይሻልም? አይሻልም ነው?
ይሻላል።
አይሻልም? ስለዚህ የተወሰነ ደቂቃ ባሎች ውጭ ትሆኑልኛላችሁ። ወርቄ እንዴት ነሽ?
ደህና።
ወደዚህ ፕሮግራም ለመምጣት ሀሳብ ማን አቀረበ?
አሹ።
ማ?
አሹ ነው።
አሹን ያቀረበ እሱ ነው ደውሎ የተመዘገበ።
አዎ።
ሲነግርሽ ምን አልሽ?
ያው ምንም አላልኩም።
እንሂዳ አልሽ? እንሂዳ። ኤልሲስ ማነው ሀሳብ ያቀረበ?
እሱ።
ነዋይን ያቀረበ ምን አልሽ?
አይ እኔ ለመምጣት አልፈለኩም ነበር።
ለምን? ምን አጠፋን?
ሩቅ ሀገር ስለሆነ።
ከድሬ ድረስ እዛ አልሄድም ነው።
እዚህ ድረስ አዎ።
ግን ስለመጣችሁ ደስ ብሎኛል።
ደስ
በመምጣትሽ ደግሞ ደስ ይልሻል። ትጫወቻለሽ፣ እንስቃለን፣ እንጨዋወታለን። ማሪስ ማን?
ሀሳቡን ያመጣው እኔ ነኝ።
አንቺ ነሽ?
የደወለ ግን እሱ።
እሱ ነው። አንቺ ሀሳብ አመጣሽ፣ ደውላልሽ። ስለመጣችሁ በጣም ደስ ብሎኛል። የመጀመሪያ ጥያቄ ወርቄ ከአንቺ ነው የምጀምረው። ባለቤትሽ የማን ዘፈን ክሊፕ ላይ ተፈቃሪ ሆነሽ ብትሰሪ አይከፋው?
እንደዚህ አስቦ አያውቅም።
እንደው ቢያስብ ግን ሊጠራ ቢችል ማንን የሚጠራ ይመስልሻል?
እርግጠኛ አይደለሁም፣ ግን ስለሚወደው ዘፈን ምናልባት ሰብልዬ የሚለው ቴዲ አፍሮ።
ሰብልዬ ማነው ሰብልዬን የሚዘፍነው?
ቴዲ አፍሮ ሰብልዬ የሚዘፈን አለው። እዛ ላይ ያለው ክሊፕ
ሰብለ ወንጌልን ሆነሽ ብትሰሪ
ምናልባት
ምናልባት ቅር ላይ ይችላል። ሰብልዬን ሆነሽ ብትሰሪ የቴዲ አፍሮ ሙዚቃ ላይ ጥሩ። ኤልሲስ?
አይፈልገው።
ለምን?
ቤተክርስቲያን ሰው ስለሆነ።
በቤተክርስቲያን
ቤተክርስቲያን ስለሆነ።
ሙዚቃ ምንም ነገር ላይ ይችላል ነው።
አይ ሙዚቃ ያዳምጣል፣ ግን እንደዚህ አይነት ቦታ ላይ እንዲሳተፍ አይፈቅድም።
እንዴት የማይፈቅድም? ጥሩ ሲመጣ ግን አንድ ሙዚቃ ከመረጠ ኤልሲ የሚለውን እንሰማለን።
አይ ዘፈን ሊመርጥ ይችላል፣ ግን እኔን እዛ ውስጥ ላያሳትፈኝ።
ጥያቄ ስለሆነ ግን ማንን ሊል ይችላል የሚለውን ነገር ብንይዘውስ?
ቴዲን ይወደዋል።
እሺ።
ግን እዛ ላይ ትሳተፋለች።
በፍጹም አይሆን ነገር ነው። አይሆንም። ጥሩ ማሪስ?
ሙዚቃ እናዳምጥ።
ሙዚቃ ታዳምጡ ጭራሹ ነው።
አዎ። መንፈሳዊ።
ስለዚህ ምንም አይነት ገላን ምንም አይነት ነገር
አዎ፣ ግን መዝሙር ከሆነ የደረጀ መሶብ ውስጥ
እንድትገቢ ግን ጥያቄው መዝሙር ስላልሆነ ሙዚቃ ነው የሚለው።
ብገባ
የለም። ጥሩ ሁለት የለም። ወርቅዬ ሰብልዬን ብለሻል። ሰብልዬ ጥሩ።
ምናልባት የግድ ከሆነ አዎ።
ምናልባት ነው የለም ይሁን የለም ይሁን እኮ እንዳልጫንሽ የለም።
የለም ይሁንልኝ ግን።
እሺ እሱም አይፈቅድም ነው። ሁለተኛ ጥያቄ እልሴ በምን አጋጣሚ ተገናኛችሁ?
ሰው ልጠይቅ ለጋሬ ሄጄ።
ለጋሬ ሄደሽ ከድሬ እንዴት ተገናኛችሁ? አጋጣሚው እንዴት ነበር?
አጋጣሚ የኔ ዘመድ ጓደኛ ይታመማል።
እሺ።
እሱ ልንጠይቅ ከጓደኛዬ ጋር ከሴቷ ጓደኛዬ ጋር ስንሄድ እዛ ነው።
እዛ ነዋይ ምን ያደርጋል? እሱም ሊጠይቅ መጥቶ?
አይ ከልጁ ጋር እንትን ነው፣ እንደ ወንድም እንደ ቤተሰብ ናቸው።
ቤተሰብ ናቸው። ከዛ ፍቅር እንዴት ተጀመረ?
ያው እያል በቤተ ክርስቲያን
ተገናኛችሁ፣ እግዚአብሔር ፈቀደና። Wow ደስ ይላል። ጥሩ ነጥብ የምታስገኘው ጥያቄ ባለቤትሽ ከአንቺና ከእናቱ ውጭ የሚወዳት ሴት ጥቀሽ።
ልጁ።
ልጁን፣ ሴት ልጁን። የስንት ዓመት ልጅ አለሽ?
የ2 ዓመት።
2 ዓመት። እሷ ነው ሊወድ የሚችለው። ጥሩ ማሪስ እንዴት ተገናኛችሁ ከገላን ጋር?
ትምህርት ቤት።
አብራችሁ ነው የተማራችሁት? High school?
አዎ።
High school። የዛሬ ስንት ዓመት?
ዛሬ 9ኛ ክፍል ስንማር
9ኛ ክፍል አታስታውሽም ዓመቱን?
10 ዓመት ምናምን።
10 ዓመት፣ ከ10 ዓመት በፊት። ኦ፣ ትዳር የመሰረታችሁት መቼ ነው?
10 ዓመት ይሆናል።
10 ዓመት ከተዋወቃችሁ በኋላ ወደ ትዳር ነው የገባችሁት። Wow፣ ደስ ይላል። ተመሳሳይ ጥያቄ ነው። ባለቤትሽ ከአንቺና ከእናቱ ውጭ የሚወዳትን ሴት ጥቀሽ እስቲ።
መብሬ የአክስቱ ልጅ።
የአክስቱ ልጅ እሷን ይወዳል። ጥሩ። ወርቅዬ፣ ከአሸናፊ ጋር እንዴት ተገናኛችሁ?
ትምህርት ቤት።
ትምህርት ቤት high school?
ሳይሆን አስተማሪ ነው እሱ። እኔ ደግሞ እዛ እማር ነበር።
ተማሪ፣ እሱ አስተማሪ፣ አንቺ ተማሪ። የዛሬ ስንት ዓመት ፍቅር ተጀመረ?
2002።
2002። ትዳር የመሰረታችሁት መቼ ነው?
በቃ 2002 ብዙም አልቆየም እዛው ነው።
እንደተገናኙ ወደ ትዳር። ጎበዝ፣ እንደሱ ነው የሚሻለው። ነጥብ የምታስገኘው ጥያቄ ባለቤትሽ ከአንቺና ከእናቱ ውጭ የሚወዳትን ሴት ጥቀሺ ነው።
ልጁ ነው የሚወደው ቢያንስ ሆሲ።
ሴት ልጅ ስንት ዓመቷ ነው?
2 ዓመት ተኩል።
2 ዓመት ተኩል። እሷን ነው የሚወደው። ጥሩ። ሶስተኛ ማርክ አንቺ ጋር መጣ። እስቲ ለባለቤትሽ ፍቅርሽን ግለጭለት።
Wow፣ ባለቤቴን እወዳለሁ። ገንዬ እወድሃለሁ። ሁሌም ደስተኛ ሁንልኝ።
አዎ ደስ ይላል። ሁሌም ደስተኛ ሁንልኝ፣ እወድሃለሁ። ጥሩ። ባለቤትሽ ውድም ቢሆን ለምን ወጪ ማውጣቱ አይቀርም? ምንም ውድ ቢሆን ለምን ወጪ ማውጣቱ አይቀርም?
ለቤት ቤት ቢገዛ።
ምን? ቤት።
አዎ።
ጥያቄው ባለቤትሽ ውድም ቢሆን ለምን ወጪ ማውጣቱ አይቀርም? ሁሌም የሚያወጣ ውድ ነው፣ ግን የሚያደርገው ነገር ምንም ውድ ቢሆን ወጪ የሚያወጣው አለ።
ስጋ።
ስጋ ውድ ቢሆንም ሁሌ ለስጋ ወጪ ያወጣ። ጥሩ። ወርቅዬስ?
በቃ ውድ ቢሆን ለቤት አስቤዛ መቼም ቢሆን የማይቀር ነው።
የማይቀር ነገር ነው፣ ግን በተለየ ሁኔታ
በተለየ ቡና።
ቡና ይወዳል ስለሚፈላ ምንም ውድ ቢሆን ለቡና ወጪ ያወጣል።
በቃ ይገዛል።
ጥሩ። ኤልሲስ?
ለቤት አስቤዛ።
እውነት ነው። አስቤዛ ጠቅላላ ኑሮ ተወዷል፣ እውነት ነው። ግን በተለየ ሁኔታ ውድ ሆኖ የማይቀር ነገር?
ቲማቲም።
ቲማቲም። እቺን ተነጋግራችሁበት መሆን አለበት እንጂ አሁን ቲማቲም ስንት ነው? ኪሎ ስንት ነው?
ቢወደድም ይገዛል።
በቃ
200 የሚግባ ምንም ይገዛታል።
ከስጋ የበለጠ ከስጋ የበለጠ ግን ለቲማቲም ነው ውድም ቢሆን ያወጣል።
ሳይገዛ አይመጣም። ስጋ ይወዳል፣ ግን ለቲማቲም አዎ፣ ውድም ቢሆን ገዝቶ ይመጣል።
ጥሩ። ሚስቶች እንደዚህ ጠየቅኩኝ። እስቲ ባሎች ይግቡና የሚሉትን እንስማ። እርስዎም ይደውሉ፣ ይመዝገቡ። የምንስቅበትን ቀነ ቀጠሮ እንያዝ፣ እንተዋወቃለን ወይ እንባባል። አብራችሁን ቆዩ። አሸናፊ ካንተ ነው የምጀምረው።
እሺ።
ባለቤትሽ የማንን ዘፈን ክሊፕ ላይ ተፈቃሪ ሆነሽ ብትሰሪ አይከፋውም ብዬ ነው የጠየቅኩት።
ያው የቴዲ።
የቴዲ ዘፈን?
አዎ።
ምን የሚለው ዘፈን?
ያው ሰብልዬ ቢሆንም።
ምን ትወደዋለህ? እዛ ላይ ተፈቃሪ ሆና ብትሰራ ቅር አይልም?
አይ ምንም ቅር አይለኝም።
ቅር አይልም ስለምትወደው።
አዎ።
ግን ይህን ነገር ታውቃለች ወርቅዬ?
አይ የምታውቅ አይመስለኝም። እንግዲህ
የምታውቅ አይመስልም። ግን የሰብልዬን ብትተውን ክሊፑ ላይ ደስ ይልሃል።
አዎ። አዎ።
ጥሩ። ቆይ እንዳታነሺ። ኖይስ ምን አይነት ጥያቄ ነው?
ከባድ ጥያቄ።
ባለቤትሽ የማን ዘፈን ክሊፕ ላይ ተፈቃሪ ሆነሽ ብትሰሪ አይከፋውም ነው ያልኳት።
የምፈቅድ አይመስለኝ።
ለምን?
አልወድም።
እንዴት አትወድም? ምን አለበት አሁን ሚስት የሆነ ሙዚቃ ላይ እንዴ ይሄ ማለት እኮ እኔ ብሰራ ማትደግፈኝም ማለት እኮ ነው።
እቀናለሁ።
በሚስቴ እቀናለሁ። ተፈቃሪ ከኔ ውጭ ማንም እንዲያፈቅራት አልፈልግም። ስራም ቢሆን አቤት ኤልሴ እንኳንም ተዋናይ አልሆንሽ።
ምንም ነገር።
ይሄ ሰውዬ ሞትብሽ ነበረ። ገላንስ?
ፈቅዳት።
ለምን?
Maybe መዝሙር ከሆነ።
መዝሙር? አይ መዝሙር አላልኩም።
በቃ አልፈቅዳትም።
ጭራሽ ሙዚቃ ምንም ነገር ላይ መግባት የለባትም።
ጭራሽ።
እንደዛ ላለችም እሷ ግን የጠራችሁን ታሳይ። አንድ ሙዚቃ በጣም የሚወደው ሙዚቃ አለ። አስታወስከ እንዴ?
አይ።
የለም። ከፍ አድርጊና አሳይልኝ። የለም ነው ያለች። ኤልሲዬም የሆነ ዘፋኝ አንድ የምትወደው ነዋይ ነው ያልሽኝ? እንደ ስሙ ነዋይን ይወደዋል ነው መሰለኝ። እስቲ ከፍ አድርጊና አሳይልኝ። የለም ነው ያለች። ወርቅዬ ራስሽ ነሽ እንግዲህ አይደል? ራስሽ የለም ነው ያለች። የሚገርም ነገር ሰብልዬ ካለች በኋላ አይ ቢቀር ነው የሚሻለው አለች። አትገርምም? 5 ነጥብ ነው፣ ችግር የለውም። ጥያቄ መሳሳት አይደለ አሸናፊ?
አዎ።
እሺ ሁለተኛ ጥያቄ ነዋይ አንተ ጋር ነኝ። ዛሬ ምን ጥያቄ ልንጠየቅ እንችላለን ብለህ በተለየ ሁኔታ አሰብክ? በጣም የማመሰግነው ከድሬ ድረስ ስለመጣ። ኤልሲ ትንሽ ብታንገራግርም
በጣም በጣም ያሰብኩት ያው ከቤተሰቦቿ ማንን ትወዳለህ
የሚል ጥያቄ እሷን አጥንተህ መጣ።
እሷን ነው።
ሌላ ጥያቄ አላሰብክም?
አላሰብኩም።
ጥሩ እስቲ እናየዋለን። ይመጣ ይሆን? እዚህ ጋር ያለ ይመስለኛል። እስቲ ቆይ እናስብበታለን። ሁለተኛ ጥያቄ ባለቤትሽ ከአንቺና ከእናቱ ውጭ የሚወዳት ሴት ጥቀሽን ያልኳት ኤልሳ።
የእሷን እህት።
እህቷን።
እህቷን።
ከአንዳንድ ምን ነው ኤልሲዬ? ልክ ነው።
ልክ ነው። ገላን ወደዚህ ስትመጡ ምን ምን ጥያቄ ሊጠየቅ ይችላል ብላችሁ አወራችሁ ከማርሸት ጋር?
By the way በየቀኑ ስለሚቀያየር ምንም
ተዘጋጅቶ መምጣት አያስፈልግም አልክ። እዛው እንደሆነ እንሆናለን ያልከው። ጥሩ። ባለቤትሽ ከአንቺና ከእናቱ ውጭ የሚወዳትን ሴት ጥቀሽን ያልኳት።
እኔ የሚወደው ነው መብራት የምትባል የአክስቴ ልጅ አለች።
እሷን ትወዳለህ? ያክስትህ ልጅ ከእናትና ከእሷ ውጭ ያክስትህ ልጅ። ጥሩ። አሸናፊስ?
እህቴ።
እህትህን የምትወደው?
የታናሽ እህት ያለሽ የመጨረሻ እሷን ብዬ ገምታለሁ።
ጥሩ። መብራት አላለችም። እሷ አንድ የድሮ ጓደኛው ነች ነው፣ ትምህርት ቤት ስንማር አንድ የሚወዳት አንድ ሴት አለች አስታውሳለሁ። ከዛ በኋላ ነው ከኔ ጋር ፍቅር የጀመርነው ብላኛለች። ያው ስሟን ሁሉ ጠርታልሃለች። ከፍ አድርጌ ነው የአክስት ልጅ መብራት ምን አይሆንም ብለህ ነው የሳካ ነው። ኤልሲም የሆነ ስም ጠርታለች። እንግዲህ ሚስቶች እየተናገሩ ነው ያለፈ ነገር በማስታወስ ማለት ነው። እስቲ ያሳዩ። ሴት ልጁን ነው ያለችው እሷ። ሴት ልጁን አሸናፊ ጠርታልሃለች። አብረው የምታስተምር አስተማሪ ነው ያልሽኝ ወርቄ ከፍ አድርጊና አሳየው። ሴት ልጁን ነው ያለችው እሷ። ሴት ልጁን እናንተ እህት ነው ያላችሁት። ጥያቄ መሳሳት አለመታወቅ አይደለም። ሶስተኛ ጥያቄ ገላን አንተ ጋር ነኝ። ባለቤትሽ በዕለት ተዕለት ወጪ ላይ ውድም ቢሆን ለምን ወጪ ማውጣቱ አይቀርም? ኑሮ ላይ በሚወጡ ወጪዎች ውድም ቢሆን ማውጣት የማይቀር
የቤት ውስጥ አስቤዛዎች፣
አስቤዛ፣ አሁን ለምሳሌ አስቤዛ አጠቃላይ ነው፣ ግን በተለየ ሁኔታ ውድ ነው፣ ግን የምታደርገው የምትገዛው
ልብስ፣
ለልብስ ልብስ ውድም ቢሆን ታወጣለህ። ልብስ ጥሩ መልሰሃል። አሸናፊስ?
ያው ለአስቤዛ ነገሮች፣ የልጅ ምግብ።
ለልጅ ምግብ ውድም ቢሆን ውድ ሆነ የልጅ ምግብ
አዎ። እነዚህ ያሉ አይደል የአሳ ምግቦች ምናምን።
ለነሱ ውድም ቢሆን ታወጣለህ።
አዎ እነሱ።
ጥሩ። ነዋይስ?
በተለየ ሁኔታ የምወደው ነገር አለ።
ምንድን ነው?
ስጋ
ለስጋ ወጪ፣ ለስጋ ውድም ቢሆን ለስጋ ወጪ የምታወጣው።
ወጪ ያወጣለሁ።
ጥሩ። እስቲ ማርዬ ስጋ ነበረ ለስጋ እሱ ሲመልስ እንትን አልክ አይደል? ስጋ ማለት ነበረብኝ ብለሃል፣ ግን አልፏል ጥያቄ። እስቲ ወርቅ እያሳዩ ቡና ነው ያለችው እሷ ቡና ልክ ነው አሸናፊ። ቡና ውድ ቢሆንም ለሱ ያወጣል ያለችው ነው። እናንተ ቤት ደግሞ ምንድን ነው ኤልሲዬ? ቲማቲም ነው ያለችው። ቲማቲም ምንም ውድ ቢሆን ገዝቶ ይመጣል ነው ያለችው። እስቲ ውጤት ላሳውቅና የተወሰነ ደቂቃ ሚስቶች ውጭ ትቆዩልኛላችሁ። በመጀመሪያው ዙር ገላና ማርሸት 10 ነጥብ፣ ነዋይና ኤልሳቤት ከድሬ 5 ነጥብ፣ አሸናፊና ወርቅዬ እኔ አልለውም ዜሮ አልልም ምንም። ለምን ይቀይራል አይደል? አሸናፊ ይቀይራል። ቦነስ አለች ገና 10 ነጥብ 30 ነጥብ አለ። እስቲ ምን እንደሚሆን አብረን እናያለን። የተከበራችሁ ሚስቶች የተወሰነ ደቂቃ ውጭ ሁኑልኝ። መምህር አሸናፊ high school elementary
ያው elementary ነበርኩኝ። አሁን እንኳን ወደ ሌላ shift አድርጌያለሁ።
ትተዋል፣ ወደ ሌላ እንትን ብለሃል። እንዴት ነው ግን ወርቅዬን ስታያት ተማሪ እንደነበረች ነገረች።
አዎ።
እንዴት ፍቅር ተጀመረ?
ያው በቃ ተያየን፣ ወዲያ ወደ ትዳር ገባን።
ወደ ፍቅር ደስ ይላል።
አዎ።
ነጥብ የምታስገኘዋን ጥያቄ ባለቤት በጣም የምትጠላው የሰዎች ባህሪ የትኛው ነው?
ውሸት።
ውሸት የምትጠላ። ጥሩ። ነዋይ ሰው ልትጠይቅ ሄዳ እችን የመሰለች ቆንጆ የድሬ ቆንጆ አገኘ። አጋጣሚ በጣም ይገርማል። እንዳያት ግን ሚስት እንደምትሆን ገመትክ?
አልገመትኩም።
አልገመትክም። ከግንኙነት ከመቀራረብ በኋላ ነው።
አዎ፣ እኔ በተፈጥሮዬ የሴት አድናቂ አይደለሁም።
እንዴ ምን ማለት ነው?
23 ዓመት ቤተክርስቲያን ውስጥ ነው ያደግኩት። ተጽዕኖ አድርጎብኝ እንደዚህ አይነት ነገሮችን እንትን አላደርግም ነበር፣ interest የለኝም ነበር።
የሴት አድና የሴት ግን ቤተክርስቲያን ውስጥ ደግሞ የምናደንቃት ሴት አለች።
አደነኳት።
ጥሩ እሺ፣ ጥሩ ደስ የሚል አገላለጽ ነው። ባለቤት በጣም የምትጠላ የሰዎች ባህሪ የትኛው ነው?
ጨቅጫቃ ወይንም ተሳዳቢ።
ተሳዳቢ፣ ጨቅጫቃ ወይም ተሳዳቢ አንዱ ይሁና። ተመሳሳይ ናቸው። ጨቅጫቃና ተሳዳቢ እኮ ይለያያል።
ጨቅጫቃ።
ጨቅጫቃ ሰው አትወድም። ጥሩ እሺ። ገና እናንተ ጋስ ባለቤት የምትጠላ የሰዎች ባህሪ የትኛው ነው?
አካብዴ ሰው
ምንድን ነው አካባቢ
አለ አይደል? ትንሽ የሆነ ነገር ማጋነን የሚያጋንን።
ነገርማ የሚያጋንን ሰው አትወድም። አርፈት። ጥሩ። ሁለተኛ ጥያቄ ነዋይ፣ እስቲ ለባለቤት ፍቅርን ግለጽላት።
የፈጣሪ ስጦታዬ በጣም ወድሻለሁ።
የፈጣሪ ስጦታዬ በጣም ወድሻለሁ። ደስ የሚል አገላለጽ። ነጥብ የምታስገኘዋ ጥያቄ ባለቤት በአንተ ፊት ለመጨረሻ ጊዜ የተናደደችው መቼ ነው?
ማክሰኞ ዕለት የተደወለልን ሰዓት እንሂድ ብዬ ስላት ተናደደች።
ምንድን ነበር? የመጨረሻ የተናደደችበት እሱ ነው።
አዎ ወደዚህ እንሂድ ለምን ርቀቱን አስባ
እንዴት እየነገረችና ከድሬ እዚህ ድረስ በጣም ከብዶኝ ነበር ብለች።
በጣም ከብዷት እንዴት እንደዚህ አይነት ነገር ትደፍራለህ ብላ።
እንዴት ትደፍራለህ ከድሬዳዋ አዲስ አበባ ድረስ ፕሮግራም።
አዎ አዎ
እርግጠኛ ነኝ ዛሬ ግን ተደስታበት ነው የምትሄደው። ስለመጣችሁ በጣም ደስ ብሎኛል። ጥሩ ገላንስ ለባለቤት ፍቅርን ግለጽላት።
ማርዬ በጣም እወድሻለሁ፣ አከብርሻለሁ። እድሜና ጤና ይስጥሽ።
አሜን ይስጣችሁ። ደስ ይላል። ባለቤት በአንተ ፊት ለመጨረሻ ጊዜ የተናደደችው መቼ ነው?
ትናንት
ምን ተፈጠረ?
ስልክ ደውዬ አላነሳችም ነበረ።
እሺ
ከዛ በኋላ መጥቼ ለምን አላነሳሽ ምናምን ብዬው በቃ አልተሰማኝ ነበረ። በቃ እንዲሰማ ከ silent አንሺ ምናምን ብዬ በቃ አነሳለሁ ምናምን ብዬ
በዛ ተናደደች። ስልክሽን silent አታድርጊ በሚለው ጥሩ።
አሃ
አሸናፊስ ፍቅርን ግለጽላት ለወርቅዬ
እኔ በጣም ነው የምወዳት። በቃ ባጭሩ
ባጭሩ ነገር አጠር አድርጎ በጣም ነው የምወዳት። ጥሩ እሺ።
እንደዛ ይሻላል።
ባለቤት በአንተ ፊት ለመጨረሻ ጊዜ የተናደደችው መቼ ነው?
አይ በቃ ስታኮርፍ ስትናደድ አይቻት አላውቅም።
ምንም የለም።
ምንም ነገር
የለም መልስ አይሆንም። የሰው ልጅ ባህሪ ላይ በጣም ብዙ የሚያናድድ ነገር ይኖራል።
ዝም ስለምትል አላውቅም መናደዷ።
ንዴቷን አታውቅላትም።
አዎ
ስለዚህ እኔ ፊት ተናዳ አታውቅም።
አዎ
አንተ ወጣ ስትል ነው እንግዲህ እቃውን ፈጭታ ምናምን ንዴቷን የምትገልጸው።
በቃ እንግዲህ እንጂ እንትን
ጥሩ እሺ። ሶስተኛ ጥያቄ ገና አንተ ጋር ነኝ። እንዳያት ሚስት ምንዋን ወደድክላት?
ሁሉ ሆነ።
እንደ ግን ጥቀስ እንደ ለይ ብልህስ የለም ሁለመናው ይሁን። ጥሩ እሺ። ነጥብ የምታስገኘው ጥያቄ መጀመሪያ የተገናኛችሁበት ቀን የባለቤት አለባበስ ምን አይነት ነው?
መጀመሪያ የተገናኘንበት ቀን የ10 ዓመት እኮ
አስታውሳ 10 ነጥብ እኮ ነው ያለው። ነዋይም አስብ፣ አሸናፊም አስብ።
square ኮት ነገር ለብሳ እሷ ነች።
አንተ አይደለም የለበስከው፣ እሷ የለበሰችው። እሺ
አሃ square ኮት ነገር ሆኖ ጉርዷ ጥቁር
ጥቁር በ square ኮት አድርጋ እሱ ነው።
ይመስለኛል።
ጥሩ አሸናፊ፣ ባለቤትን እንዳያት ምኗን ወደድክላት?
ባህሪዋን ነው የወደድኩት።
ባህሪዋን ወደድክላት።
አዎ ባህሪዋን
ጥሩ እሺ። መጀመሪያ የተገናኛችሁበት ቀን የባለቤት አለባበስ ምን ይመስል ነበር?
የሆነ ከለሩ ነው ወይስ
አለባበሷ ከለሩ
በቃ የሆነ ኮት ነገር ነጭ እጅጌውን እንትን ነጭ ያለው እና ሌላው ጥቁር
ሌላው ጥቁር ምኑ የታችኛው
ሙሉን በቃ እንደዚህ አይነት ሆኖ ይሄ እጁን እንደ ነጭ ማለት ነው።
ነጭ ኮት ነገር በምን
በቃ እንደዛ እንትን
እኮ ታችስ መቼም ከታች ባዶ አልመጣችም አይደል እንዴ?
አይ ከታችማ እንትን ሱሪ፣ አዎ
ሱሪ ምን አይነት ሱሪ? ምን አይነት ሱሪ?
ሱሪ የሆነ ጂንስ፣
ጅንስ ሱሪ በነጭ ኮት
አይ ጥቁር ሆኖ እጅግ፣ አዎ አዎ
ነጭ ነገር አለበት። ጥቁር በነጭ ኮት በጥቁር ሱሪ። ጥሩ ነዋይ፣ ባለቤትን እንዳያት ምኗን ወደድከው?
እናቴን ስለምትመስል መልኳን።
መልኳን እናትን ትመስላለች።
አዎ
ደስ ይላል። እሺ መጀመሪያ የተገናኛችሁ ቀን የባለቤት አለባበስ ምን ይመስል ነበር?
ከስር ጉርድ አረንጓዴ ጉርድ ከላይ ቲሸርት ነው።
ቲሸርት ምን አይነት ቲሸርት?
ይሄ ፈዛዛ ነጭ ምንድን ነው የሚባለው?
ፈዛዛ ነጭ፣ ሽሮ color።
ወደ ሽሮ color የሚሄደው ነጭ ነጭ ሆኖ እንደ መነቸካ አይነት color አለ።
ኧረ የመነቸ ካልከው አበላሸው ስሙ ወደ beige color ነው እንበል።
ወደ green ይሄዳል መሰለኝ።
እሺ ፈዘዝ ያለ በቃ ጥሩ።
ፈዘዝ ያለ ነጭ።
ተቀራራቢውን ነገር ልትመልስ ትችላለች። አስበህበት ነው የወጣኸው? ይህ ጥያቄ ሊጠየቅ ይችላል ብለህ ተነጋግራችኋል?
አላስብም።
አልተነጋገራችሁበትም። ጥሩ። እስቲ ውሃ እንጎንጭ። ወደ ቦነስ ጥያቄ ልንሄድ ነው። ነዋይ ይህችን ብርጭቆ ድሬ ይዛ ትገባለህ። እንግዲህ ኢቢኤስ የሰጣችሁ ስጦታ ነው፣ ማስታወሻ ነች።
ማስታወሻ ነው።
ውሃ ስንጨርስ ከውድድር በኋላ ይህ ብርጭቆ የእናንተን ኢቢኤስ ያበረከተላችሁ ነው። የቦነስ ጥያቄ አሸናፊ አንተ ጋር ነኝ።
እሺ
አንድ ሰውዬ $1 ሚሊዮን ቢሰጥህና የባለቤትን የተደበቀ ሚስጥሮች አውጣ ብትባል ታወጣለህ ወይ? የሚከተሉትን ነገሮች ከግንዛቤ ውስጥ አስገባ። $1 ሚሊዮን በባንክ 28 ሚሊዮን ብር ይመነዘራል። በ1 ሚሊዮን ዶላር ሚስጥሯን ላወጣህባት ባለቤትህ የፈለገችው መኪና፣ ድርጅት፣ ፋብሪካ፣ ምን ምን የሆነ ነገር ልታደርግላት ትችላለህ። ምን ሚስጥር ታወጣባታለህ?
አላወጣም።
እርግጠኛ ነህ?
አዎ
ለህይወት የሚያስፈልጋትን ነገር ብዙ ነገር ልታሟላላት ነው።
አይ አላወጣም።
እርግጠኛ ነህ?
አዎ
ብር ነው እኮ
ምንም ከብር በላይ በቃ እምነትን ሚስጥርን ነው እንትን ማስቀደም።
ሚስጥር። ምናልባት አሁን ለምሳሌ ቀላል ሚስጥር አውጥተህ ይህን ብር አምጥተህ ኑሯችሁ ላይ ቤት ብትገዛ፣ መኪና፣ ለልጆች የተሻለ ነገር ብታደርግ ምንም የምታወጣው ሚስጥር አይኖርም።
እሷ ማታውቀው ነገር እንትን ማለት አልፈልግም።
እሷ የማታውቀው ሚስጥር አውጥቼ የሚመጣ ብር ይቅር ነው።
አዎ እንደዛ እንትን ነው።
እሺ ነይ በዛ ሚሊየን ብሮች፣ በእነዚህ ሚሊየን ብሮች ድሬዳዋ ትልቅ ቤት ልትገዛ ትችላለህ።
አስደነገሽ።
ገላንም አስበው በእነዚህ ሚሊየን ብሮች ምን ልታደርግ እንደምትችል። ለልጆች የምታስተካክለው ነገር ይኖራል፣ ለቤተሰብ የምታደርገው ነገር ይኖራል። ምን ሚስጥር ታወጣለህ?
እኔ ራሴን ሰው አላጣም፣ አላወጣትም።
እውነት እንዲህ ብዙ ብር ነው።
በእውነት አላወጣትም።
እንዲህ አሁን ቀላል ቀላል ሚስጥር አውጥተህ አዎ ያስደነግጣል አይደለ?
ብሩ ቢያስደነግጥም ብሩ ያስደነግጣል፣ ግን
እሺ ቆንጆ መኪና ትገዛላታለህ፣
ከእሷ የሚበልጥብኝ ነገር ስለሌለ
ቤት ይገዛል፣ ለልጆች መኖሪያ የሚሆን ነገር ይቅር።
ምንም ነገር ይቅር።
የታባቱ እውነትህን ነው ግን ጥሩሽ።
እውነት
ገላንስ?
The same ነው።
አይሆንም፣ አይሆንም።
The same ነው በቃ። እኔ በፍጹም ተራ ነው by the way፣ እዚህ ምድራዊ ኑሮ ተራ ስለሆነ ምንም አይመስለኝም።
እንደ ስንት ነገር እኮ ህይወት ያስተካክላል ይሄ ሁሉ ብር። ግን ስንኖር የሚያስፈልጉ መሰረታዊ ነገሮች አሉ እንጂ የሚስትን ሚስጥር አውጥተህ አይደለም።
ያውቀዋለሁ፣ ሰርቼ ነው ማምጣት የምፈልገው። Yeah.
እውነት ባሎች ይሄ ነው
እኔ በበኩሌ እውነቴን ነው።
እውነት ነው። አይ እነሱም እውነት ነው የተናገሩት። እሱማ አዎ አንተ ለራስህ ነው።
እኔ እንደራሴ ነው።
እንግዶችም የመለሱት እንደራሳቸው እውነት ነው። ግን በጣም ይገርማል። ይህን ያክል ሚሊዮን ተሰርቶ ቀላል ሚስጥር እንኳን አለ እኮ ብዙ ሚስጥር የሚመስሉ ነገሮች ሚስጥር ነው ብለው ወይም የእሷን ባህሪ ያልሆነ ነገር ተናግረስ ብር መቀበል ጥሩ። እሺ ለማንኛውም ሚስቶች ይግቡና እስኪ የሚገዛው መኪና የሚያገኙትን ነገር ተናግሬ ባሌ አያወጣም ካሉ 25 ነጥብ ይኖራቸዋል። እርስዎ የሚደውሉ ይመዝገቡ። የምንስቅበትን ቀነ ቀጠሮ እናያዝ፣ እንተዋወቃለን ወይ እንባባል። አብራችሁን ቆዩ። ወርቄ አንቺ ጋር ነኝ። ባለቤቱ በጣም የምትጠላው የሰዎች ባህሪ የትኛው ነው ብዬ ጠየቅኩኝ። የትኛው ነው የሰዎች ባህሪ የምትጠይው?
ያው ውሸት ነው የሚጠላው።
ውሸት። ውሸት አትወጂም። ይህን ነገር እንደው አሸናፊ እንደው አንዳንዴ ለመልካም ነገር የሚዋሸሽ ነገር የለም?
አይ እሺ፣ በግልጽ ነው የሚናገረው።
የለም። በግልጽ ነው የሚነግርሽ፣ የዋሸሽ ነገር የለም። ጥሩ። እሱ ግን እንደዛ አላለም። ውሸት ሳይሆን እንደው በጣም በጣም ሳቅ ጨዋታ ትወዳለች፣ ዝምታ ትጠላለች ነው ያለው። ከሰው ባህሪ የምትጠላው ዝምታ ነው ያለኝ አይልም?
አይልም።
ከፍ አድርግ እናሳይልኝ። ውሸት ውሸት 10 ነጥብ ተገኝቷል ነው ወርቅዬ ጋር። እስቲ እናንተ ጋርስ ባለቤት የምትጠላው የሰዎች ባህሪ?
ውሸት።
በቃ
እና ይሄ ስለ ሰው እንደዚህ የሚያወሩ ሰዎች አሉ። እሱም በጣም ጠላለሁ።
ከጀርባ የሚፈተፍቱ ምናምን ሀሜትን በላ ሁለት ውሸትና ሀሜት ሁለት ጠርታለች ነው። አየህ ከሁለት ውስጥ አለ ያልከኝ ነገር እስቲ ከፍ አድርግና አሳየን እስቲ። ጨቅጫቃ ጭቅጭቅ አትወድም ነው ያለው። እውነትሽን ነው። ጭቅጭቅ በፊት ውሸት የሚባል ነገር አለ። ውሸት ነው ለጭቅጭቅ የሚዳርገው አይደለ? ስትዋሽ ነው ልትጨቃጨቅ የምትችይው። ማርሸትስ?
መጣላት።
መጣላት ማለት?
ማለት ከሰው ጋር መጨቃጨቅ፣ መጣላት።
መጣላት እንደዚህ እንደዚህ ስትይው ድብድብ ነው።
አይ በሀሳብም አለ አለመግባባት ማለት ነው።
አለመግባባት እኮ ከሰዎች የምትጠይው ባህሪ አለመግባባት ነው። ምንድን ነው? ባለቤትህ ከሰዎች የምትጠላው ባህሪ የትኛው ነው?
ሀሜት።
ሀሜት አትወጂም? ገላን ምንድን ነው ያልከኝ? እስቲ ከፍ አድርግና አሳያት። ማጋነን የሚያካብድ ሰው ሁለተኛ ጥያቄ ኤልሳ አንቺ ጋር ነኝ። ባለቤትህ በአንተ ፊት ለመጨረሻ ጊዜ የተናደደችው መቼ ነው ብዬ ነው የጠየኩት።
ወደዚህ ለመምጣት።
ተናድሻል?
አዎ በጣም ተጣልተን ሁሉ ነበር። አልሄድም ብዬ።
ኤልሲ ፊት ለፊት እየነገርሽኝ እኮ ነው ወደ አንቺ ለመምጣት ተጣልተናል እያልሽኝ ነው።
አዎ ርቀቱን አልነገርኩሽም ቅድም?
እውነት ነው። ረጅም ስንት ኪሎ ሜትር ነው ድሬዳዋ?
አይ እሱን እንኳን አላውቅም።
አዎ 500። ውይ አዎ ትልቅ ነው። በዚህ ነው የተጨቃጨቃችሁት?
በዚህ ተጨቃጭቀናል።
እና ታዲያ ማን አስገደደሽ? ለምን መጣሽ? ተጨቃጭቀሽ ትመጫለሽ። ስትሄጂ ግን ደስ ብሎሽ ጥሩ ጊዜ አሳልፈሽ ነው የምትሄጂው። ቀኑ መቼ ነበረ?
ማክሰኞ ዕለት ነው የደወላችሁ ቀን
ማክሰኞ ነው። ከአንድ ቀን በፊት የተደወለ ቀን ተጨቃጭቃችኋል።
የተደወለ ቀን ተጨቃጭቀናል።
እሱ እንደዛ አላለም። እስቲ ከፍ አድርግ እናሳያት። ማክሰኞ ወደዚህ ፕሮግራም ለመምጣት ተጨቃጭቀናል ነው ያለው። ጥሩ። ማርሸትስ
ትናንት
ምን ተፈጠረ?
ስልክ ስደውልልኝ አላነሳ ብዬ
የት ሄደሽ ነበር እንዴ?
ቢሮ ነበርኩኝ፣ እሱ ደግሞ ሌላ ቦታ ነበረ።
እና ስልክ አላነሳሽም? አሁን ስልክ አላነሳሽም ያጨቃጭቃል፣ ያናድዳል።
አዎ ለምን አላነሳሽም?
በጣም ይገርማል። እሱ እንደዛ አላለ። ከትናንት ወዲያ እኔ አምሽቼ ነው የት ነው ያልከኝ? የሆነ ጉዳይ አይደለ? ከፍ አድርግና መልስላት። ትላንትና በስልክ ጉዳይ እንደሆነ ተናግሯል። ወርቅዬስ?
እኔ እንኳን ያው እንዴት ልለው አልችልም፣ ግን ትንሽ ስልክ ተደውሎ ስላላነሳሁት እሱን ለምን አላነሳሽም ብሎ ነው የተናገረው። ከዛ ውጭ
እኮ እሱ ነው የተናገረው። አንቺ የተናደድሽው እኮ ጥያቄው ምን መሰለሽ የሚለው ባለቤት በአንተ ፊት ለመጨረሻ ጊዜ የተናደደችው መቼ ነው?
እኔ አልተናደድኩም። የለም።
ተናደሽ አታውቂም?
አይ የማስታውሰው የለም።
አይ የለም፣ ግን መልስ አይሆንም። በጣም ጠርቶልሻል። ብዙ ቀን ትናደዳለች ነው ፊት ነው ያለው። እስቲ ከፍ አድርግና አሳያት። የለም ዝም ስለምትል ንዴቷን አላውቅም ነው ያለው። ግን ዝምታን አትውደጅ ወርቅዬ። ስሜትሽን መናገር ነው። የሚያናድድ ነገር ካለ መናደድ ነው። ለምን ዝም ብለሽ እንደ ዝም የሚል ሰው ውስጡ ይጎዳልሽ። እንዳትሰሚ፣ ፊት ለፊቱ ተናደጅለት። ሶስተኛ ጥያቄ ማርሸት አንቺ ጋር ነኝ። መጀመሪያ የተገናኛችሁ ቀን የባለቤት አለባበስ ምን አይነት ነው ብዬ ነው የጠየቅኩት።
ሱፍና ሰንደርያ ነገር።
ምን አይነት ሱፍ?
ጥቁር ሱፍ።
ጥቁር፣ ሙሉ ጥቁር?
አዎ ጥቁር ነጭ ሸሚዝ ሰንደርያ ነበረው በፊት እሱ ነበረ።
እሱ እኮ የለበሰውን አይደለም እልሽ፣ አንቺ የለበስሽው።
እኔ የለበስኩት ዩኒፎርም።
በዩኒፎርም የተገናኛችሁት?
አዎ ትምህርት ቤት ስለነበር።
ትምህርት ቤት ዩኒፎርም። ምን አይነት ዩኒፎርም ነበር የለበስሽው?
ሰማያዊ።
ሰማያዊ ዩኒፎርም ነው። አንተ ሶስተኛ ቀኑ ነው እንዲያስታወስከው ነው አራተኛው ቀን። እስቲ ምን አይነት ልብስ እንደለበስሽ ያስታውስሽ። ከፍ አድርግና አሳያት። ጥቁር ጉርድ በ square ኮት ታስታውሻለሽ? አንቺ ዩኒፎርም ነው ትዝ ያለሽ፣ እሱ ግን የለበሽውን አልረሳውም። አይሻ አደረገላ። ይገርማል። ወርቂቱስ ለመጀመሪያ ጊዜ መጀመሪያ የተገናኛችሁ ጊዜ ባለቤት ምንድን ነው የለበሰችው?
ጂንስ ሱሪ በሹራብ።
በምን አይነት ሹራብ?
ከላይ ሹራብ ጠቆር ያለ ሹራብ ነጭ ከእጁ ጋር ነጭ ያለው
ሹራብ ነው። ሹራብ አሸናፊ የሰማ ነው። ሹራብ ነው። ሹራብ አንተ ምንም እንዳትል። ሹራብ ነጭ
በጥቁር እንደዚህ እጅጌው ነጭ ሆኖ እዚህ ጋር ደግሞ ጥቁር የሆነ
ሹራብ። ከስር ምን አይነት ሱሪ?
ጂንስ።
ጂንስ ጥቁር ነጭ?
አይ ጠቆር ያለ።
ጠቆር ያለ ጂንስ ጥቁር። አሸናፊ ኮትና ሹራብ ይለያያል አይደለ? ሹራብ ኮት እና ሹራብ ይለያያል። ኮት እኮ ከለሩ እንትን ብላል፣ ግን ኮት ነው ያልከኝ።
ነጭ እንትን ያለው ጥቁር ነው ደግሞ ልብሱ ያው አዎ።
ጥቁር በነጭ ግን ኮት ነው ያልከኝ። ምን አይነት ኮት ነበር? ይሄ ነገር ነጥብ ያሰጣል አያሰጥም? ምንም የማውቀው ነገር የለም። እስኪ ከፍ አድርግና መጨረሻ ላይ እናየዋለን። ጥቁር በነጭ በጥቁር ጂንስ። ኤልሲስ?
እኔ ጉርድ ነው ግን አይነቱን
አስታውሺ። 10 ነጥብ ነው።
መጀመሪያ የተገናኘን ቀን ነው።
አዎ መጀመሪያ የተገናኛችሁ ቀን የባለቤት አለባበስ ምን ይመስላል?
ጉርድ ነው። እዚህ ጋር እንትን ያላት ጉርድ።
ምን አይነት ጉርድ?
ቡራ እንትን የሆነ እንትን ያለ ብዙ color ያለበት
ምን ጉርድ። ከላይስ?
ከላይ ቲሸርት ነው መሰለኝ የለበሰው።
ምን አይነት ቲሸርት?
ቲሸርቱ
አቧ ጨቅጭቅኝ እንዳትኝ እንደ ድሮዎች የሆነ ቲሸርት ስትይ አስታውሺ።
ነጭ ልበለው።
ነጭ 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 ነው
ልበለው እንግዲህ ረስቼዋለሁ።
ረስተሽዋል። በግምት ነው ሊሆን የሚችለው። ጥሩ እስቲ ከፍ አድርግና አሳየልኝ። እዚህ ጋር ኦ አሳይታለህ ከም ገላን ነው ያሳየልኝ። አረንጓዴ ጉርድ ቀሚስ በቲሸርት ነው ያለ። አንቺ ደግሞ የተለያየ color ነው ያልሽው። ይሄ ነጥብ አያሰጥም። ውጤት ላሳውቅና ወደ ቦነስ ጥያቄ እባካችሁ ውሃ ከጠማችሁ እንጎንጭን ያስፈልጎኛል። በሁለተኛው ዙር ገላና ማርሸት 20፣ ነዋይና ኤልሳቤት 15፣ አሸናፊና ወርቄ 30። አያረላ ነጥብ እንዴት እንደተለወጠ የሁለተኛው ዙር ውጤት ይሄን ይመስላል። የቦነስ ጥያቄ ሚስቶች አንዴ ነው የማነበው። ኤልሲ፣ ማርሸት፣ ወርቅዬ ተዘጋጅ። አንድ ሰው $1 ሚሊዮን ቢሰጥህና የባለቤት የተደበቀ ሚስጥሮች አውጣ ብትባል ታወጣለህ ወይ ነው ጥያቄው። የሚከተሉትን ነገሮች ከግንዛቤ አስገቡ ብዬ ባሎችን አስታወስኩኝ። $1 ሚሊዮን ሲመነዘር 28 ሚሊዮን ይሆናል። በ28 ሚሊዮን ብር ሚስጥር ያወጣህባት ለሚስትህ ቆንጆ ቤት፣ ቆንጆ መኪና፣ የተሻለ ነገር ለልጆች የሚያስፈልጋችሁን ነገር ተቀማጭ ብር ብዙ ነው መቼም አይደለ? ምንም ኑሮ ውድ ቢሆን ታወጣለህ ብዬ ነው የጠየቅኩት። ምን የሚመልስ ይመስልሻል?
አይወጣም።
እርግጠኛ ነሽ? ለምን? ቤት ይገዛልሻል፣ መኪና ይገዛልሻል፣ ለልጆችሽ የሚያስፈልገውን ነገር ተቀማጭ ብር ይደረጋል።
እሱ እቃ ነው። ቤትም ምንም ብትያውን እቃ መሰረታዊ ፍላጎት የምትያቸው ነገሮች እንጂ ህይወት አይደለም።
እንዴ ህይወት እኮ ማጥፋት ህይወት አጥፋ አይደለም የተባለው።
ስለዚህ
የሚስትህን አንድ ሚስጥር ተናገር ነው የተባለው።
ሚስጥሩ ቢያንስ ህይወት የሚያስጠፋ ነገር ቢሆንስ እንጂ።
አዎ እንደዚህ አይነት ሚስጥር አለ ማለት ነው ህይወት የሚያስጠፋ።
አይ እንደዛ አይሆንም ግን
እና ታዲያ ሚስጥር በጣም ቀላል ነገር ነው። ዘንድሮ እኮ ሚስጥር ብለሽ የነገርሽውን ሰው አይደለም ብር ከፍለሽው አይደለም በነፃ እያወራ ነው ያለው።
አይሆንም፣
በእንደዚህ አይነት ሁኔታ ውስጥ አሁን አሸናፊ ይችን ነገር አይተነፍሳትም?
አያደርግም።
ኑሮን ለማሸነፍ
አያደርግም።
ከአመት እስከ አመት ደክመሽ እኮ የማይገኝ ብር እኮ ነው።
ብር ሰርተሽ የምታገኘው ነገር ራሱ በቂ ነው።
እርግጠኛ ነሽ? አይ ጉድ ተሸውደሽ አልኳልሽ ያለውን በኋላ ትሰሚያለሽ። ኤልሲዬስ?
አይወራም። ምንም ሚስጥርም የለኝማ።
ለምን? ሚስጥር የለኝም። ጥሩ እሱ መልስ ሊሆን ይችላል። ግን ቢኖርስ ይሄ ሁሉ ብር ተሰጥቶ አሁን?
አያወጣም።
እርግጠኛ ነሽ? Life ይቀይራል።
አያድርጉ።
እውነት አያረገውም። እውነት ከሆነ ጥሩ ናት። ማርሸትስ እርግጠኛ ነሽ? እንዴት አያወጣም? ብዙ ብር ነው እኮ
አወጣም።
ምንም አያወጣም።
አዎ።
በጣም ይደንቃል። ባሎች እንደዚህ ያላሉ። እስቲ ሶስታችሁም አንሱትና ገላግሏቸው ያላችሁት ነው ያላችሁት። አላወጣም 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 ነው ያሉት ባሎች። በጣም ደስ ይላል። የዛሬ ውድድር ውጤት ገላና ማርሸት የቦነስ ጥያቄ ነች። ሶስታችሁም ስለመለሳችሁ ነጥብ እንትን ያለው ቀድሞ ነጥብ የጣለ ሰው ነው ለውጡን ያመጣ። ገላና ማርሸት ከቃሊቲ 45፣ ነዋይና ኤልሳቤት ከድሬዳዋ 45፣ ቦነሷ ተመልሳለች። መጀመሪያ የሳታችሁ ጥያቄ ነው ውጤት የቀነሰ። አሸናፊና ወርቄ ከቃሊቲ 55። የዛሬ አሸናፊዎቼ አሸናፊና ወርቂቱ ናችሁ። እንኳን ደስ አላችሁ። የ5,000 ብር ተሸላሚዎች ናችሁ። ስለመጣችሁ በጣም ነው የማመሰግነው። ማርሸት፣ ገላን በጣም ነው የማመሰግነው። ውሃችሁን ጨርሱና ኩባያችሁ ይዛችሁ መሄድ። ኤልሲ ከድሬዳዋ ድረስ ስለመጣች በጣም ነው የማመሰግነው። ነዋይ በጣም ነው የማመሰግነው። የዛሬ አሸናፊ ወርቅዬና አሸናፊ እንደስም አሸናፊና የዛሬ አሸናፊ ስለመጣችሁ በጣም ነው የማመሰግነው። ውሃችሁን ጨርሱ። ኢቢኤስ ያበረከተላችሁ ስጦታ ነው። ውሃችሁን ጨርሳችሁ መውሰድ ትችላላችሁ። የዛሬ ውድድር ይሄን ይመስል ነበር። አሸናፊና ወርቄ ከቃሊቲ የ5,000 ብር ተሸላሚ ሆኗል። እርስዎ የሚደውሉ ይመዝገቡ። የምንስቅበትን ቀነ ቀጠሮ እንያዝ። የዛሬን አበቃው። ቸርን ሰንብት።